አረቦችን እኔ እንኳን አይደለም ሌላ ጥያቄ ማለት ነው ደሞዝ መጠየቅ እፈራለሁ የሆነ ነገር ማለት ነው።
ከዛ ላለመጠየቅ
ላለመጠየቅ ብዬ ገህዋውን ስርት አረኩና ተላጃ ውስጥ አስገባው።
አለይኩም ወራህመቱላሂ ወበረካቱሁ። ሰላም ውድ አወል and ሳዳ YouTube channel ጓደኞቻችን እንዴት ናችሁ? ሰላም ናችሁ?
እኛ አለን አልሐምዱሊላህ ደህና ነን። እናንተሳ ስራ፣ ጤና ሁሉ ሰላም ነው ወይ?
ከኛ ጋር ሰላም ነው አልሐምዱሊላህ።
ዛሬ ይዘንላችሁ የመጣ ነው።
ዛሬ እንግዲህ ያው ሳዲና እኔ ለመዝናናት ወደ ኩርኔሽ መዝናኛ ቦታ መጥተናል። እንግዲህ አሁን
በነገራችን ላይ አየሩ በጣም ደስ ይላል። የሆነ አሁን ላይ ቀዝቃዛ ነው ወደ ማታ አካባቢና
በጣም ደስ ይላል። ያው እንደምታዩት አክደር ነው እንዳለ።
ከአሁን በፊት መተን ነበር፣ ግን በጣም ይሞቅ ነበረ።
አዎ እንደዚህ እንግዲህ እንደምትመለከቱት ደስ የሚላችሁ የሚያዝናናችሁ ጥያቄ ይዘንላችሁ መጥተናል።
ንፋሱ ግን የሆነ ንፋስ ሲያምራቸው አየር ለመቀበል ቦላ በጣም ደስ ይላል።
እዚህ ቦታ ይንቶ
ከምር
በጣም ደስ ይላል። ያው እንግዲህ እስከ መጨረሻው አብራችሁን ቆዩ፣ ዘና እንደሚያደርጋችሁ ተስፋ አለን።
ዛሬ ይዘንላችሁ የመጣ ነው በአረብ ሀገር ገጠመኝ በጣም አስቂኝ
አስቂኝ ገጠመኝ እስኪ ያለኝን እኔም እሷም አዲስ እንደመጣችም ይሁን ተመጣች በኋላም ተቆየች በኋላ እንግዲህ በአረብ ሀገር ያላትን ገጠመኝ ትነግረናለች። እኔም እንደዛው በአረብ ሀገር ያለኝን ገጠመኝ ነግራችኋለሁ። ያው ቦታ ቀይሬር እያደረግን እንደዚህ አይነት ነገር እየነገርናችሁ ዘና
እርግጠኛ ነኝ የብዙ ሰው ገጠመኝ እንዳለው ማለት ቋንቋ ስለማንችል ብዙ ያኔ እንዳለው
ገና እንደመጣችሁ እርግጠኛ ብዙ ገጠመኝ ይኖራችኋል። እና በ comment እስኪ እንዴት ያለ ገጠመኝ እንዳላችሁ ጣል ጣል አድርጉ እናንተም እኛም ያው ዘና እያልን እየዞርን ቦታም እያሳየናችሁ ማለት ደስ የሚል ቦታ ነው። አየሩ ራሱ እንደ ደስ እንደሚል አየሩ አያቸው እነ ሰዓዳ ኋላ አሉ። ያው እንግዲህ እኔም ብቻዬን እየተጓዝኩ ነው። ደስ ይላል። ተመልሰን መጥተናል። ያው ሁሉንም ቦታ ለማሳየት ቆረጥ ቆረጥ እያደረግን ነው። እና እንግዲህ አሁን የሰዓዳን ገጠመኝ ጠይቃታለን። እስኪ ምን ምን እንደገጠማት።
መፋቂያም አለ በነፃ በነገር
መፋቂያም በነፃ ላይ ያስከፍልም ያዩሽ እንደው ችግር ነው እንጂ። እና እስኪ አሁን ሰዓዲ ከአረብ ሀገር ገጠመኝ ካለሽ ማለት ነው የገጠመሽን ንገሪን እስኪ።
ምንድን ገጥሞኛል መሰላችሁ? መጀመሪያ ሰዓት ቋንቋ አላውቅምና ሴትየዋ አዲስ ነው የተጋቡት እንደውም ማለት ነው ወጣት ናቸውና ብዙ ጊዜ ሀቢቢ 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 እያለች ነው ስጠራው የምሰማውና ማለት ነው። ከዛ እንደዚህ አዘዘችኝና ሀቢቢ
ሀቢቢ ብለሽ ጠራሽው?
ጠራው። ከዛ በኋላ ላይ ግን የሆነ በጣም ከብዶኝ ነበረ ያኔ ቋንቋ ቻልኩ በኋላ ማለት ነው።
እርግጠኛ ነኝ ብዙዎቻችሁ እንዲተሳስታችሁ ማለት እንግዲህ
እርግጠኛ ነኝ ብዙ እኔ አንዴ ብቻ አይደለም አራት አምስት ብዙ ቦታ ነው እንደዚህ ያጋጠመኝ።
እሺ ንገሪን እስኪ እንደገጠመሽ።
እና ደግሞ እንደዚህ 3 አመት ምናምን ሆኖኛል አስለን አረበኛ ብዙም ባልችል ያኔ አንዳንድ አውቃለሁ እያወቅኩ ነውና በፊት ሪያድ ነበር የምሰራውና ሪያድ ቋንቋ ትንሽ ይለያያል፣ በየቤቱ አስለን ይለያያል
ቋንቋ ይለያያል፣ ብዙ አይነት ቋንቋ
እና ምንድነው ከሪያድ ጅዳ መጣሁና ሪያድ ማቀው ገህዋ ሰርተሽ ተላጃ ይሄ እንትን ቴርሙስ ውስጥ አስገቢ ነው የሚሉት። እና እዚህ ጅዳ መጣሁና ሰው ገህዋ بعدين حطي على ثلاجة አሉኝ። እዛ ግራ ገባኝ። እንዴት ቡናውን ሰርቼው ሙቁን ለምን ثلاجة ውስጥ አስገባለሁ እያልኩ ግራ ራሴን መጠየቅ እፈራለሁ። አረቦችን እኔ እንኳን አይደለም ሌላ ጥያቄ ማለት ነው ደሞዝ መጠየቅ እፈራለሁ የሆነ ነገር ማለት ነው።
ከዛ ላለመጠየቅ
ላለመጠየቅ ብዬ ገህዋውን ስርት አረኩና ثلاجة ውስጥ አስገባሁ።
Freezer
እዛ ثلاجة ሲሆን በጣም ነው የደነገጥኩት።
እሺ እኔ የነበረ የገጠመኝ ደግሞ አሁን እነግራችኋለሁኝ። ያው ፍየል እየጠበቅኩ በነበረ ሰዓት ነው። ፍየል እየጠበቅኩ በነበረ ሰዓት ፍየሊቱ የሆነ ነገር በላችብኝና ብቻ በድንጋይ መታኋት። ስመታት ውድቅ አለች። ስትወድቅ ሰው የለም ብዬ ዞር ዞር ብዬ አየሁና ሰው የለም በአካባቢው። ኧረ እኔ ምን አሻኝ እኔ አልመታኋት እያልኩ ብቻዬን ራሴን እያጽናናሁ መንገድ ጀመርኩ። ዝውር ስል ተደብቆ የሚያይ ሰው አለና እሱ ገጠመኝ በጣም ያስቀኛል።
በጣም ሙድ ይዞብሃል።
እሺ ሁለተኛው ገጠመኝ ደግሞ ምን ነበረ? ኢትዮጵያ ነው። ኢትዮጵያ ነው ሁለተኛው ገጠመኝ። ያኔ ባለማወቅ ነው። ይሄም የሆነ ሰርግ ምናምን ሆኖ ውጭ እንጀራ ይጋገራል ምጣድ ምናምን ተደርጎ እና እዛ ምጣዱ እሳቱ በልቶት አገዳው ወደ ዳር የተረፈውን ምጣዱን ግፋው ይባላልና ምጣዱን ግፋው ሲሉኝ እኔ የመሰለ ደግሞ እንጀራ የያዘውን ምጣድ ግፋ ነውና አልኩኝና ምጣዱን ስገፋው ምጣዱ ተሰበረ። እና ይሄም ገጠመኝ በጣም ያስገርመኛል። ሁለት ገጠመኝ ተናገርኩ። ያንቺ ገጠመኝ ንገሪያቸው።
የኔ ገጠመኝ አንድ ጊዜ ኢድ ማለት ነው፣ ሶስት ነው ወጣን፣ ሁለት ልጆችና እኔ ማለት ነው። ከዛ ሶላት ሄድንና እኔ አላቅም ከዛ በፊት መስገድ ማለት ነው። ከዛ ሄድንና እነሱ ጉንብስ ሲሉ እኔ እቀጥላለሁ። መጨረሻ ላይ ሁሉም ያኔ አንድ አይነት እየሰገደ እኔ ብቻ ቆሜያለሁና መልሼ ቁጭ አልኩና በቃ ላበቴ ግጥም ነው ያለው። ጎኔ ያሉ በጣም ደንግጠው ምናምን ዞር ዞር እያሉ
የሳቀብሽ የለም?
እና ልጅቱ መታ ቤት ተናገረ ለእናቶቿ።
ምን አሉሽ ታዲያ? ገጠመኝ የእኔ ሳይሆን ገጠመኝ ነው። ለመጀመሪያ ጊዜ ከገጠር ወደ ከተማ ገብቶ ነው እና ማታ ላይ ጠፍሾ ተዋለና ማለት ቤት ቁጭ ብሎ ሲውል ይጠፍሻልና ልዝናና ብሎ ወጣ ደብሮት። ሲወጣ ግን በሩ ላይ ያደረገው ምንድነው? ሃይላንዷን በፌስታል አስሮ አስቀምጧታል በሩ ላይ ማለት ነው እንዳይጠፋው ቤቱ። ከዛም እሱ ወጥቶ ሲሄድ ግን በለድያ መጥቶ ደግሞ ያችን ሃይላንድ አንስቷት ሄዷል።
Okay።
ከዛም ያችን ሃይላንድ አንስቶበት ሲሄድ ሲመለስ ቤቱን አውቆታል ትክክለኛውን። ትክክለኛውን ቤት አውቆ ግን ያቺ ሃይላንድ የለችም። አይ ይሄማ ተሳስቻለሁ ብሎ ተመልሶ ሌላ ቤት ፍለጋ ሄደ።
ሃይላንዲቷ ያለችበት
ሃይላንዲቷ ያለችበት ቤት እየፈለገ ማለት ነው። ከዛም ቢፈልግ ቢፈልግ ሲያጣው እየደወሉ ምን ጠፍቶ ነው እንዴ ሲሉት አይ አልጠፋኝም፣ ኧረ ተዝናናሁ ነው ምናምን ይላቸው።
ያኔ ላለመሸነፍ
እና በኋላ መጨረሻ ላይ ያው በጣም ሲመሽበት ደውሎ ያው ጠፍቶኝ ነው ምናምን እንደዚህ እንደዚህ ሁኜ ነው እንጂ ብሎ እውነቱን ተናገረና የገጠመኝ ያስቃል።
ታግሏል ብቻ እኔ አዎ አታውቅም እንዳይሉት
አዎ ለማወቅ ታግሏል። አንቺ ገጠመኝ ካለ እስኪ አንድ ገጠመኝ ንገሪያቸውና እዚህ ጋር እስኪ ደግሞ እሷ አንድ ገጠመኝ ልነግረን ነው።
እኔ ብዙ ገጠመኝ አጋጥሞኛል እና እንደዚህ ደግሞ አዲስ እንደመጣሁ ነው እንደዚያው ማለት ነው። እና ትምህርት ቤት የሚሄዱ ልጆች አሉ እና ሁሌም አባታቸው ይቀሰቅሳቸዋልና አንዱ ልጅ ተነስ ያህማር እያለ ይቀሰቅሰዋል ማለት ነው። እና እኔ በሌላ ጊዜ አንቺ ቀስቅሹ ምናምን ተባልኩና እኔም ያኔ ተነስ ያህማር ብዬው።
አንቺ ነው። ይሄም ገጠር እየኖረ ያለ ማለት ያው ዲጃጅ መጥለፍ ፈልጎ ግን በአረበኛ ስሟን አያውቃትምና ዶሮ ማለት ነው።
ዶሮ ማለት ነው።
አረቡ ሲመጣ ኦ ኦ ጅብ ይለዋል። ኦ ኦ ኦ ጅብ ይለዋል። እሺ ሲለው ኩኩ ጅብ ይለዋል ዝም ብሎ ማለት ነው። እና ይሄ ገጠመኝ በጣም ያስቀኛል። እሺ ደግሞ እዚህ የአንድ ያኒ ጓደኛ ማሬለ ታሪክ ነው። ገና አዲስ እንደመጣ ሽንት ቤት ማለት ገብቶ አያውቅምና ሽንት ቤቱ ገብቶ ሽንት ቤት የተጠቀመው በትንሿ ታች ባለችው በትንሿ ነው፣ ኩርሲው ነውና ሽንት ቤቱ። ከዛም ሲጨርስ ከሽንት ቤቱ ማለት ከእንትኒቷ ኩርሲዋ ማለት ነው ውሃዋ ቀዝቃዛ ናት እያለ ጥልቅ ያገፉት ጉምጥምጥ ይላል። ይሄን ገጠመኝ አንድ ሁለታችሁም ነው።
ሁለታችንም
እሷ መጀመሪያ መልሳለች፣ ከዛ አንቺ ትቀጥያለሽ። አንዲት ግመል ተራስ እስከ ቅንጭላቷ ድረስ ጥላ ብትለወስ ምኗ ላይ ትወጫለሽ?
ራሷ ላይ ነው፣ እንትኗ ላይ ነው፣ ወገቧ ላይ።
ራሷ ላይ።
ሌላ ሌላ እርታት።
ደግመህ ጠይቅላት፣ ደግመህ ጠይቃት።
አንዲት ግመል ተራስ እስከ ቅንጭላቷ
ካሜራው ወደ
አንዲት ግመል ተራስ እስከ ቅንጭላቷ ድረስ ጥላት ብትለወስ ማለት ነው። ጥላት ብትለወስ እ ተራስ እስከ ቅንጭላቷ ድረስ ሁሉም ተቀብቷል።
ማለት ካምል ማለት ነው። ሁሉንም። እሺ።
እና ምኗ ላይ ትወጫለሽ?
አይ አማራጭ የለም። እኔ
ሁሉም ተራስ እስከ ቅንጭላቷ ተቀብቷል።
እተዋታለሁ። በቃ።
እሺ አንቺሳ?
እኔ ከአሁን በፊት ሲሉ ሰምቼዋለሁ። ከራስ ከቅንጭላቷ ማለት ራስም ራስ ሆኖ ቅንጭላቷም ቅንጭላቷ ነው።
ስለዚህ መልሱ
ተበልተሽ።
እሺ ደግሞ አሁን ድጋሜ አንድ ጥያቄ ይዤላቸው መጥቻለሁ። እስኪ ልጠይቃቸው ነው። ይመልሱታል አይመልሱትም?
ኢንሻአላህ።
እዚሁ ሳውዲ አረቢያ ላይ ሁለት አየር አለ እንበል፣ ሁለት ጠያራ አለ እንበል። አንደኛው ባዶ ነው፣ እየሰማሽ ነው? አንደኛው ባዶ ነው፣ አንደኛው ግን ሙሉውን ሰው ይዟል። አንደኛው ሙሉውን ሰው ይዟል። ሙሉውን ያለው 1 ሰዓት ተኩል ሲፈጅበት ባዶውን ያለው ግን 90 ደቂቃ ደረሰ። ለምን ነው እንደዛ የሆነው?
ስለያዘ ነው።
ስለያዘ ከብዶት።
ከብዶት ነው።
ስሚ መጀመሪያ ጥያቄውን። ሙሉውን ያለው 1 ሰዓት ተኩል ደረሰ። ባዶውን ያለው ግን 90 ደቂቃ ብቻ ነው የደረሰው።
ወላሂ ማድረግ ከባድ ነው። ምን
እ? በምን ምክንያት ነው?
ያኔ ሰው እስከሚያጠራቅም ሙምኪን።
አንድ ላይ ነው የተነሳው፣ አንድ ላይ ነው የተነሳውና ያረፈው ግን 90፣ አንደኛው 90 ደቂቃ ነው ባዶ ነው ያለው፣ ሙሉ ነው ያለው ግን 1 ሰዓት ተኩል ነው። ለምን ይመስልሻል?
ማድሪ አንተ ጥያቄ ሁሉ ግራ የሚያጋባ ነው።
እሺ ንገሪኛ፣ ይሄንን ምን ይመስልሻል?
ምን ይመስለኛል መሰለህ፣ ሙምኪን እንትን ስለሌለው ይሆናል፣ ያኔ ሰው ውስጥ ስለሌለው።
ሰው እያጠራቀመ ሰው ያለው እኮ ነው 1 ሰዓት ተኩል የፈጀበት። ለዛ ነው እኔ ጠየቅኩት።
እንትን 90 ደቂቃ አይደል እንዴ ያልከው? ሰው የሌለው ይሄንኛው 1 ሰዓት።
1 ሰዓት ተኩል።
1 ሰዓት ተኩል። እንግዳ እኮ መልሼልሃለሁ መጀመሪያ።
ምንድን ነው?
ሰው ስለሌለው።
እሺ አንቺ መልሹ።
ልመልስ?
መልሹ።
እኔ ነግረኸኛል ካሁን በፊት፣ እሷ ያኔ እንድመልሰው ብዬ ነው እና ተጠይቄ አልመለስኩትም ነበር። እና ምንድነው መልሱ? 1 ሰዓት ተኩል እና 90 ደቂቃ አንድ ነው።
እኩል ነው።
እኩል ነው።
ወላ
እኔ ራስ እንደዚህ።
እሺ ቀጣዩ ጥያቄ መጀመሪያ ማንኛችሁ ልጠይቅ? ሳዲያን ልጠይቅሽ ወይስ እሷን?
እሺ በቃ እኔ ተብያለሁ።
አንቺ ነህ። የሆነ ትልቅ እስፓልት ላይ አንድ በቅሎ ወልዳ ያለኝ መኪናው በየት ይለፍ?
መኪናው ማለፍ ያለበት ኋላስ ማቆም አለበት።
ማቆም አለበት። የወለደችው በቅሎ ናት፣ ግን መኪናው ማለፊያ አጣ። እንዴት ብሎ ይለፍ?
ማቆም አለበት። አንድ ብሎ ይሄዳል። እሺ
ታዲያ ምን ማድረግ አለበት?
መሄድ ስለሌለበት ማለት ማቆም አለበት። ካላስ መርዳት አለበት። ያቸው ስንት እንደውም በቅሎ።
አንቺስ?
በቅሎ አይወልድም ነው መልስ።
አንድ ወላሂ ነው።
ቀጣይ ጥያቄ፣ ቀጣይ ጥያቄ።
እኔ
አውራ ዘና ያልንበት ነገር ይሄን ይመስል ነበረ። ያው ያለነው ነግረናችኋል። ለኩርኔሽ ነው። አየሩ ምናምን በጣም ደስ ይላል።
በጣም ምርጥ ነው።
እንዴት ነበረ ጥያቄው?
በተለይ አሁን ላይ ያኔ ቀዝቃዛ ስለሆነ አየሩ በጣም ደስ ይላል።
ደስ ብሎሻል? እና በጣም ደስ ይላል። እየመጣችሁ ጎብኘት ጎብኘት አድርጉ። አንዳንድ ቦታዎችን ዞር እንግዲህ subscribe ያላደረጋችሁ subscribe፣ like፣ comment እንዲሁም share አድርጉ።
በጣም እንወዳችኋለን፣ እናከብራችኋለን። ሲቀጥል ደግሞ comment ላይ ጻፉልን።
አድርገናችሁናል ብለን ተስፋ አለን። ያው እንደምታዩት እንግዲህ እንደዚህ ደስ የሚል walk አደረግን ምናምን በጣም ደስ የሚል ነበረ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ብዝት ይበልልን።
ደህና ሁኑ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።